بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. إن شاء الله ዛሬ ደግሞ 25ኛውን ሐዲስ እናብራራለን። የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ እነሆ 25ኛው ሐዲስ ላይ ደርሰናል። ይህ ሐዲስ የአላሁ ስብሓነሁ ወተዓላን እጅጉን የሰፋ የሆነ እዝነት እንዲሁም አላሁ ስብሓነሁ ወተዓላ በባሪያዎቹ እንደሚደሰትና አንድ ሰው ወደ እርሱ ተውበት አድርጎ ወደ ትክክለኛው መንገድ በሚገባበት ጊዜ እርሱ አላሁ ስብሓነሁ ወተዓላ ከፍተኛ የሆነን ደስታ እንደሚደሰት የሚያመላክትና የሚጠቁም የሆነ ሐዲስ ነው። አላሁ ስብሓነሁ ወተዓላ የኛ ቀጥተኛውን መንገድ መያዝ፣ ከስህተት መንገድ ወደ ብሩህ ወደ ሆነው የኢስላም መንገድ፣ የኢስላም ጎዳና መምጣት እጅጉን ያስደስተዋል። አላህን ከማመፅ ወደ አላህ መታዘዝ፣ ከጨለማ ወደ ብርሃን፣ ከኩፍር ወደ ተውሂድ፣ ወደ ኢስላም መምጣት ለእርሱ ለአላሁ ስብሓነሁ ወተዓላ እጅጉን ከሚያስደስቱ ነገሮች አንዱ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ የሚያስተላልፉልንም ይህንን አይነት መልእክት ያዘለ የሆነ መልእክት ነው። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና የአላህ ሰላም በእርሳቸው ላይ ይስፈንና እርሳቸው እንዲህ ብለዋል አሉ። ምን አሉ? ቃል ለላሁ አሸዱ ፈረሐን ቢተውበቲ አሐዲኩም ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ። ምን ማለት ነው? ለላሁ አሸዱ ፈረሐን ቢተውበቲ አሐዲኩም፣ ከእናንተ አንዳችሁ ወደ አላህ ንስሐ መግባቱ አላሁ ስብሓነሁ ወተዓላን የበለጠ ያስደስተዋል። ከምን? ሚን አሐዲኩም ቢዳለቲሂ ኢዛ ወጀደሃ፣ ከእናንተ አንዳችሁ የጠፋበት ከብት የጠፋበት ነገር በሚያገኘው ጊዜ ከሚደሰተው በላይ አላሁ ስብሓነሁ ወተዓላ ይደሰታል። ይህ ሐዲስ ይበልጥ የሚያብራራው አንድ ሰፋ የሆነ ያለ ሐዲስ አለ። ያም ምንድነው? ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው የተናገሩት ነው። አላሁ ስብሓነሁ ወተዓላ አንድ ባሪያ ተውበት በሚያደርግበት ጊዜ እጅጉን በጣም ይደሰታል አሉ። ከእናንተ አንዳችሁ ውስጥ አንድ የሆነ ሰፊ ሜዳማ ቦታ ላይ ይጓዝ የነበረ አንድ ሰው ነበረ እና የእርሱ ግመል አብራው ነበረች። ግመሉ ላይ ያለውን ነገር በአጠቃላይ ጭኗል። ስንቁን፣ ሁሉ ነገር እዛ ነው ያለው። ከዛም በኋላ አምልጣው እንግዲህ ትሄዳለች፣ አፈተለከች ማለት ነው። እዛ ላይ ምግቡ አለ፣ እዛ ላይ መጠጡ አለ፣ ሁሉ ነገሩ እዛ ነው። እናም ሊደርስባት ሊይዛት አልቻለም። እንግዲያውስ ምን አደረገ? ተስፋ ቆረጠና በአካባቢ ወደ ነበረው አንዲት ዛፍ ጥላ ውስጥ ይገባና እዛች ጋር እንቅልፍ ሸለብ አድርጎ ይወስደዋል።
በቃ ተስፋ ቆርጠዋል። ኸላስ ያኔ እንግዲህ ቦታው እጅጉን ትልቅ ሰፊ የሆነ መንገድ ላይ ነው ያለው። አካባቢ ላይ ቤት የለም፣ ሰዎች የሉም። መንገድ እየቆረጠ ነው የሰውዬ። እንግዲህ እንዴት ሊሆን ነው? መንገዱ ረዥም ነው፣ ስንቅ የለም። እንግዲያው ተስፋ ቆርጦ ከዛች ዛፍ ጥላ ውስጥ ሄዶ ደገፍ ይላል። በዛው እንቅልፍ ይወስደዋል። ከዚያስ በኋላ ከዛ በኋላ በእንቅልፍ ሳለ ድንገት ሲነሳ ያቺ ግመሉ አጠገቡ ላይ ቆማለች። ወዲያውኑ ልጓሟን ያዘና ምን አለ? በጣም ከመደሰቱ የተነሳ ማለት ነው፣ አላሁመ አንተ አብዲ ወአና ረቡክ፣ ጌታዬ ሆይ፣ አላህ ሆይ፣ አንተ የኔ ባሪያ ነህ፣ እኔ ደግሞ ያንተ ጌታ ነኝ። እንግዲህ በጣም ከመደሰቱ የተነሳ ምን ሆነ የሰውዬ? ተሳሳተ። አላሁ ስብሓነሁ ወተዓላ ከዚህ ሰው የበለጠ አንዳችሁ ተውበት በምታደርጉበት ጊዜ ይደሰታል አሉ ረሱል ዓለይሂ ሰላቱ ወሰላም። አጂብ ነው ወላሂ። አላሁ ስብሓነሁ ወተዓላ ጸጋው ኒዕማው በጣም ሰፊ የሆነ ጌታ ነው። እንዙር፣ የሰው ልጆች ስተትን ይሰራሉ፣ አላህን ያምጻሉ፣ ወንጀልን ይሰራሉ፣ ይዳፈራሉ። ነገር ግን ከዚህም ጋር የእርሱ የአላሁ ስብሓነሁ ወተዓላ እዝነት ፈጽሞ የሚቋረጥ አይደለም። አላሁ ስብሓነሁ ወተዓላ ሰውየው ተውበት ሲያደርግ የዛ ሰውዬ ተውበት ለሱ አስፈላጊ ሆኖት ወይ ደግሞ ለሱ የሚጠቅመው ነገር ኖሮ እኮ አይደለም አላሁ ስብሓነሁ ወተዓላ የሚደሰተው አበደን። ወላሂ ሰውየው ተውበት ባያደርግ አላህን የሚጎዳው ነገር አለ እንዴ? የለም እኮ። ነገር ግን ይህ የሚያመላክተው ምንድን ነው? እርሱ አላሁ ስብሓነሁ ወተዓላ ለባሮቹ ያለውን ከፍተኛ የሆነ እዝነት ነው። አሕበቲ ፊላህ፣ ለባሮቹ ያለውን ከፍተኛ ርህራሄ የሚያመላክት ነው። ወላሂ አላሁ ስብሓነሁ ወተዓላ ለባሮቹ ካለው እዝነት፣ ለባሮቹ ካለው ከፍተኛ የሆነ ርህራሄ እንዲህ ይላል፣ ያ ዒባዲ ኢነኩም ትኽጢኡነ ቢለይሊ ወነሃር ወአነ አግፊሩ ዙኑበ ጀሚዓን ፈስተግፊሩኒ አግፊር ለኩም። ባሮቼ ሆይ እናንተ በቀን በማታ ወንጀልን ትሰራላችሁ፣ ታጠፋላችሁ። እኔ ደግሞ ወንጀሎችን በአጠቃላይ አብሳለሁኝ፣ እምራለሁኝ። እናም ማህርታን ጠይቁኝ እምራችኋለሁ። አላሁ ስብሓነሁ ወተዓላ ያ ዒባዲ እናንተ እኮ ፈጽሞ እኔን ልጉዳ ብትሉ የምትጎዱ አይደላችሁም፣ ልጥቀምም ብትሉ የምትጠቅሙኝ አይደላችሁ። ባሮቼ ሆይ የመጀመሪያችሁም የመጨረሻችሁም በአጠቃላይ ቢሰባሰብ ሰውም ጂኑም በአጠቃላይ አንድ ላይ ቢሆን አንድ በጣም አላህን የሚፈራን ሰው ልብ የሁሉም በዛ ልብ ቢመሰልና አንድ አይነት ሁላችሁም እንደዛው አላህን የምትፈሩ ብትሆኑ ያ ለኔ ንግስናዬን ቅንጣትን ያህል አይጨምርም አላሁ ስብሓነሁ ወተዓላ። ሁሉም ደግሞ ሁሉም ሰው በጣም አለ የሚባል ፋጅር መጥፎ ሰው ቀልብ ቢኖረውና አላህን ቢያምጽ ያም እንደገና ከአላሁ ስብሓነሁ ወተዓላ ንግስና ላይ ፈጽሞ የሚቀንስ ነገር የለም። እንደዚሁ ደግሞ አላህ ምን አለ? የሰው ልጆች በአጠቃላይ ጅንን ጨምሮ አንድ መሬት ላይ አንድ ሰፊ የሆነ መሬት ላይ ቢሰባሰቡ ከዛም እያንዳንዱ ሰውና ጅን የሚፈልገውን ነገር ቢጠይቀኝና ብሰጠው እኔ ዘንድ ካለው ነገር ሌላው እንኳን ቀርቶ ባህር ውስጥ መርፌን አስገብተህ ብታወጣ ይዞት የሚወጣውን ያህል እንኳን አይቀንስም አለ አላሁ ስብሓነሁ ወተዓላ። አላሁ አክበር፣ አላሁ አክበር። እንዴት ያለ አዛኝ ጌታ ነው! እንዴት ያለ ሀብታም የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። እንደዚህም ሆኖ ግን ያንተ መቶበት ወደ አላህ መንገድ መመለስ ለእርሱ የሚጠቅመውም የሚጎዳው ነገር የለም። ነገር ግን አላሁ ስብሓነሁ ወተዓላ ካለው እዝነትና ርህራሄ ያ በጣም ያስደስተዋል ነው አሕበቲ ፊላህ። ወልገሪብ በጣም የሚገርመው ደግሞ ምንም እንኳን ወንጀል ብንሰራ፣ ምንም እንኳን ብናምፅ፣ እርሱ አላሁ ስብሓነሁ ወተዓላ ጸጋውን በእኛ ላይ ከማፍሰስ ፈጽሞ ወደኋላ አይልም። አጀብ አጀብ ወላሂ። አንድ ቂሳ እስኪ ልንገራችሁ አሕበቲ ፊላህ። ዘኑን አልመስሪ የሚባሉ አንድ ሰው ነበሩ እና አንድ የሆነች ኩሬ አካባቢ እንደዚህ ተንቀሳቀሱ፣ ሰፊ ኩሬ ነው። ኩሬ ማለት ያው ውሃን ያዘለ ዝናብ ሲዘንብ ውሃ የተከማቸበት የሆነ ቦታ ማለት ነው። በጣም ስምጥ ያልሆነ። እንግዲህ እዛ ቦታ ላይ ሲንቀሳቀሱ ምን ይመለከታሉ? አቅረብ ይመለከታሉ። ጊንጥ ማለት ነው። እና እዛ የኩሬው ውሃ ጫፍ ላይ የቆመች እቺ ጊንጥ ድንገት ምን ይመጣል? እንቁራሪት ነገር ትመጣና ያ ጊንጥ ያቺ እንቁራሪት ላይ ትወጣለች አሉ። ጀርባዋ ላይ ወጥታ ያቺ እንቁራሪት መንቀሳቀስ ጀመረች አሉ። ሄደች። ከዛም በኋላ ነገሯ አስገርሞኝ ተመለከትኳትኝ አሉ። ብዙም ሳልርቅ አንድ የሆነ ሰካራም ሰውዬ ጠጥቶ ራሱን የሳተ ሰው በአካባቢው ላይ ተኝቶ ነበር አሉ። ከዛም በኋላ በአካባቢው የነበረች አንዲት እባብ ሰውየው ከእምብርቱ አካባቢ ላይ ወጥታበት ደረቱ ላይ ደርሳ ነበር አለ። ወዴት እያመራች ነው? ወደ ጆሮ እያመራች ነበር። የዛን ጊዜ ያቺ እንቁራሪቷን ተፈናጣ የመጣችዋ ጊንጥ ፈጥና ወደዛ ወደ እባቧ አመራች አሉ። እዛም ሄዳ ያንን እባብ ነደፈችው አሉ። ጊንጥ ሲናደፍ ከባድ ነው፣ ሊገድል ሁሉ ይችላል። ከዛም በኋላ ያ እባብ ከሰውየው ላይ ፍንጥር ብሎ ራቀ አሉ። የዛን ጊዜ ያቺ ግን ተነስታ እንደገና ልክ እንደ መጀመሪያው እንቁራሪቷ ላይ ሄዳ ተፈናጣ እንደገና ተመልሰው ወደ ውሃው ወደ ኩሬው መሄድ ጀመሩ አሉ። በጣም ተግርሜ ያንን ሰው እየሄድኩኝና ኮርኩሬ ኮርኩሬ አስነሳሁትኝ አሉ። እስኪ አላሁ ስብሓነሁ ወተዓላ አሁን ከምን ነፃ እንዳወጣህ ከምን እንደጠበቀ እስኪ ተመልከት። እቺ እኮ አቅረብ ወይም ደግሞ ጊንጥ ገዳይ ከሆነ እባብ ገድላልህ አድነሃለች ብለው ከተናገሩ በኋላ ለሰውየው ከነገሩትና ከቀሰቀሱት በኋላ እንዲህ አሉ። يا غافلا والجليل يحرسه من كل سوء يدب في الظلم كيف تنام العيون عن ملك تأتيه منه فوائد النعم። يا غافلا والجليل يحرسه፣ አላሁ ስብሓነሁ ወተዓላ ይልቅናው ጌታ እየጠበቀው የምትዘናጋ የሆንክ ሰው ሆይ በጨለማ ከሚንቀሳቀሱ መጥፎ እንስሳት በአጠቃላይ የጠበቀህ ሳለ እንዴት ከዚህ ከታላቁ ከንጉሱ ጌታ ዓይንህ ይተኛል? ከእርሱ ጸጋ ሁሉ እየመጣልህ የተንከባከበህ እያዘነልህ እንዴት ተኛለህ? እንዴት ታምፀዋለህ? ብለው ይህንን ግጥም ገጠሙ። ያ ተኝቶ የነበረው ሰው ተነሳ። ወቃለ ኢላሂ፣ ጌታዬ ሆይ አለ። ጌታዬ ሆይ ተመልከቱ ምን አይነት የሚያምር ንግድ እንደተናገረ ሱብሓነላህ። ሃዛ ፊዕሉከ ቢመን ዐሳክ ፈከይፈ ሪፍቁከ ቢመን ዩጢዑክ። ይህ እንግዲህ ይህ እዝነትህ ወንጀለኛ ለሆነ ሰው የምታዝነው እዝነት ይህ ከሆነ እንደው የሚታዘዙህ አንተን የሚያመልኩ ሰዎች ላይ የሚኖርህ እዝነት እንዴት ሊሆን ነው ጌታዬ ሆይ አለና ወደ አላሁ ስብሓነሁ ወተዓላ ተመለሰ። ከዛ ጊዜ አላሁ ስብሓነሁ ወተዓላን አጥብቀው ከሚገዙ ባሮች ሆነ። هكذا رحمة الله سبحانه وتعالى بعباده وهكذا رفقه جل وعلا። ይህ ነው የአላሁ እንዲህ ነው የአላሁ ስብሓነሁ ወተዓላ እዝነት፣ እንዲህ ነው ርህራሄው። ኢዘን አሕበቲ ፊላህ ወደ አላህ እንመለስ። አላህ በእኛ ይደሰታል። የእኛ መመለስ የእኛ ተውበት ማድረግ አላሁ ስብሓነሁ ወተዓላን ከሚያስደስቱ ነገሮች አንዱ ነው። በተለይ ረመዳን መጥቷል። ኡኽቲ ወያ አኺ ወደ አላሁ ስብሓነሁ ወተዓላ ጥሪ እንጓዝ፣ የእርሱን እዝነት እንከጅል። የእርሱ የአላሁ ስብሓነሁ ወተዓላን እዝነት የእርሱን ራሕመት እንጠይቀው። ረመዳንም መጥቷል። አሕበቲ ፊላህ ለተውበት ጥሩ አጋጣሚ ነው። ወደ አላህ እንመለስ። ኩሉና ዘው ኸጠእ፣ ሁላችንም የጥፋት ባለቤቶች ነን። هذا والله أعلم والسلام عليكم ورحمة الله وبركاته።